ተስፋ ሰጪ የምርምር ውጤቶችን practically ተሞክሮ ውጤት የተገኘባቸውን አይተናል። ይህንን ወደ mass production፣ በስፋት ወደ ማምረትና የሀገርን ኢኮኖሚ ሊደግፉ ወደሚችሉበት፣ የህብረተሰቡንም ችግሮች ሊፈቱ ወደሚችሉበት ሁኔታ መምጣት አለባቸው። ስለዚህ ይህንን ለማድረግ የኢንዱስትሪ ዩኒቨርሲቲ ትስስር አስፈላጊና ወሳኝ ነው። ስለዚህ ያው ምንም እንኳ የቦርድ ሰብሳቢ ብሆንም ግን በዋናነት ደግሞ ከ manufacturing ኢንዱስትሪ ጋር እነኚህ የምርምር ስራዎች ያላቸው ትስስርና ሊሰጡ የሚችሉት ጠቀሜታ ከፍተኛ ስለሆነ አጋጣሚውን ለኢንዱስትሪዎቹ ትስስርም የምንጠቀምበት ይሆናል ማለት ነው።
ያየናቸው ጅምሮች ሀገር ልትለማ የሚያስችላትን በቴክኖሎጂ ፈጠራ አቅም የበለጸገ የሰው ኃይል በተቋሞቻችን መፈጠሩን የሚያሳዩ ናቸው ያሉት ሚኒስትሩ መላኩ አለበል፣ እነዚህን በምርምር ላይ የተገኙ ውጤቶችን ወደ ማህበረሰብ ችግር ፈችነት ደረጃ እንዲሻገሩ የመንግስትና የባለድርሻ አካላት ሁሉ የቀጣይ ስራዎች ይሆናሉም ብለዋል።
በምርምር ደረጃ የተገኘ ውጤት ደግሞ በጣም ማስፋትና ህብረተሰቡ ሊጠቀምበት ወደሚችልበት ደረጃ ማድረስ አለበት። ይሄንን ለማድረግ አንደኛ ፕላን ማድረግ ያስፈልጋል። ከዚህ በኋላ ወደ mass production ለማስገባት ምን ያስፈልጋል? ምን አይነት የማምረቻ መሳሪያ ያስፈልጋል? ምን ያህል ፋይናንስ ያስፈልጋል? እንዴት አድርገን ነው ከባለ ሀብቶቹ ጋር የምናስተሳስረው የሚለው ቀጣይ ስራ መሆን መቻል አለበት። ስለዚህ እነዚህ በምርምር ብቻ እንዳይቆሙ የበለጠ እያደገ ወደ mass production እየገቡ እንዲሄዱ የማድረግ ስራ መሰራት አለበት። ለዚህ ዩኒቨርሲቲውም መንግስትም private sector ኡ በተለይ ደግሞ ባለ ኢንዱስትሪዎቹ ተቀናጅተው መደገፍ ይኖርባቸዋል። ሚኒስቴር መስሪያ ቤታችንም እንደ ቦርድም እንደ አስቱ ቦርድም ይሄ ስራ የበለጠ ውጤት እንዲያመጣ ተጠናክረን እንሰራለን ማለት ነው።
እነዚህ በተስፋ ሰጭነት ጅምር ላይ ያሉ የቴክኖሎጂ ስራዎች ሁሉ ዲጂታል ኢትዮጵያን እውን የማድረግ ጉዞን ሊያሳኩ የሚችሉ ተስፋዎች እንደሆኑም ተመላክቷል።
እንደ ዩኒቨርሲቲ ተመራምረን መሄድ የምንችልበት ደረጃዎች አሉ። መሄድ የምንችለው ያ የተመራምረን ያመጣነው ውጤት ምን አይነት ጥራት አለው፣ ምን አይነት component አለው፣ ምን አይነት አደጋ ሊያመጣ ይችላል የሚለውን ይህን አጥንተን prototype ኡን አምርተን ለሚፈልጉ ኢንዱስትሪዎች ማቅረብ፣ ዲዛይኑን አምርተን ለሚፈልጉ ኢንዱስትሪዎች ማቅረብ ነው።
የኢኮኖሚ መሰረቷ ግብርና ለሆነው ኢትዮጵያ ቴክኖሎጂ ዘርፉን ያግዝ ዘንዳም በዛ ልክ ትኩረት በመስጠት እየሰሩ መሆኑንም የፈጠራ ባለሙያው ዶክተር ስለወንድም ነግረውናል።
Agriculture ላይ ስናይ ብዙ እንከኖች አሉ። ለምሳሌ pesticide እንትኖችን መርጨት ሊኖርብን ይችላልና ስለዚህ ጸረ ተባይ መድኃኒቶችን መርጨት የሚችል ድሮን እንዴት ለህብረተሰቡ utilize ማድረግ እንችላለን የሚለውንም ያየንበት ነው። So እዚህ ጋር እንደምታዩት እስከ 1 ሊትር ድረስ መርጨት የሚችል ድሮን ለ demonstration ያክል ሰርተን ያሳየንበት ነው ማለት ነው።
የምርምር ተቋማት ለሀገር ማበረከት ያለባቸውን የቴክኖሎጂ ፈጠራ ውጤታማ ለማድረግ በሚሰሩት ልክ ወደ ተግባር የመግባት ውሱንነት እንደነበረ የተነሳ ሲሆን፣ አሁን ላይ የሚታዩ ተስፋ ሰጪ ጅምሮችን ውጤታማ ለማድረግ ግን መንግስት በትኩረት እየሰራበት ነውም ተብሏል።
ኢንዱስትሪዎች በእኛ ሀገር ከነበረው የፖሊሲ gap ም አንጻር መጥተው እኛ የምንሰራበትን አሁን እዚህ ጋር ያያችኋቸውን ምርቶች አድነው ወደ ራሳቸው ወስደው መስራት ላይ gap አለ። Gap ኡ የፖሊሲም gap ነበረ። እስከ ቅርብ ድረስ፣ እስከ ዛሬ ዓመት እስከ ጸደቀው የዩኒቨርሲቲና ኢንዱስትሪ የትስስር አዋጅ እስኪጸድቅ ድረስ ምንም የሚያሰራ መመሪያም ስለሌለ እኛ knowledge ኡን produce አድርገን prototype ኡን አምርተን እስከዛ ድረስ እስካለው ድረስ ስለምንሄድ በዋናነት እውቀት ነው፣ እውቀትን ነው disseminate የምናደርገው።